ያልተበላበት ሀገር ነው። ስለዚህ ኬላ ደግሞ እህል የሚመርትበት ሀገር ነው። ኬላ አክሲዮኖች አሉ፣ ኬላ ፋብሪካዎች አሉ፣ ኬላ ወጣቶች አሉ እና ኬላ ዝም ያልተበላበት ሀገር ስለሆነ
የኛ ቤት የመጀመሪያ እህታችን ኤልዱ እንደሆነች ነበር የምታውቁት እስከ ዛሬ ድረስ። ግን ደግሞ ቤተሰቦቼ በጣም ረጅም ጊዜ ውጪ የቆየች ታላቅ እህቴ ወደ ኢትዮጵያ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሆናችሁ ውድ የሀገሬ ልጆች እንደምን አላችሁ? እኔ በጣም ደህና ነኝ። ባላችሁበት ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ከፈራችሁ ሁሉ ይጠብቃችሁ። እንግዲህ ለዚህ ቤት አዳዲስ ከሆናችሁ፣ አዲስ የመጣችሁ subscribe በማድረግ የዚህ ቤተሰብ አባል ሁኑ። እንግዲህ ዛሬ ይዤላችሁ የመጣሁት
ሀገር ነው። ኬላ አክሲዮኖች አሉ፣ ኬላ ፋብሪካዎች አሉ፣ ኬላ ወጣቶች አሉ እና ኬላ ዝም ያልተበላበት ሀገር ስለሆነ አሁን በዚህ ማለት ነው። አማራ ክልል ጎበዝ ናቸው፣ ይበላሉ። የዛኑ መሀል ግን ይይዛሉ። አማራ ክልል በዚህ ጎበዝ ናቸው። አክሲዮን የሚባል ነገር ያውቁበታል። የማህበር እና ጎበዝ ቤተሰብ ያለው አለ። በሊቱ
መሬት መግዛት ይወዳሉ እንጂ በጣም
ከኛ ከደቡብ ክልል አማራ ክልል በጣም ጎበዝ mind አላቸው እና ገንዘባቸውን በደንብ ነው የሚጠቀሙበት። ምንድን ነው የሚያደርጉት? 1 ሚሊዮን ብር ካላቸው ባንክ አያስቀምጡትም። አራት የሆኑና በ4 ሚሊዮን አስፓልት ዳር ገዝተው በ3 በ4 አመቱ 10 ሚሊዮን ይሸጡታል። እና ጎበዝ አማራ ክልል ጎበዝ ናቸው በጣም በዚህ ማለት ነው። የማህበር የሚባል ነገር ማህበር አላቸው፣ ጎበዝ ናቸው። እኛ ሀገር ደቡብ ክልል ብዙም አልተለመደም መሰለኝ፣ የለም። እንዲህ ስትያቸው ራሱ
ኧረ የለም እንደዚህ።
እንትን የዚህ አይነት ነገር ማለት ነው።
አክሲዮን ካለ እስኪ እኔንም አስገቡኝና እኔም አክሲዮን ባለቤት ነው።
በጣም እምነታቸውም ደስ ይላል። በዚህ ደረጃ በአሁን ጊዜ
ይተማመናሉ።
በጣም ደስ ይላል እውነት።
ለሚ በነገራችን ላይ ብዙ ሴቶች የገዛችላቸው ሴቶች አሉ አይደለም? አሁን የአዲስ አበባ ልጅ አንደኛው ቪዲዮ የሰራሽላት ልጅ በስንት ብር ገዝተሽላት ነው የአሁን ላይ ያወጣለት? ማርያምን እኔ በጣም ነው የገረመኝ ያ መሬት ግን ማለት ነው በጣም ብዙ።
እሷ ጀርመን ነው ያለችው። የአዲስ አበባ ተወልዳ ያደገች ልጅ ናት። እና እንደዚህ በእኔ ቪዲዮ ቡታጀራን አይታ 1 ሚሊዮን ብር ብልክልሽ ምን አይነት መሬት ትገዣለሽ አለችኝ። ከዛ እኔ ደግሞ ያው በ1,300,000 ብር ነው የጨረሰው። ዋልታ ይባላል ቦታው ላይ የአፈር ቤት ነው፣ ግን ህጋዊ ነው። 1,300,000 ብር ጨርሶባት ስገዛው እናትና አባቷ ግን አልፈርምም አሉኝ። ካርታውን በስማቸው ሊያረጉ ማለት ነው። እምቢ አሉ። ገጠር ላይ እንዴት እዚህ ቡታጀራ ገጠር ውስጥ የአዲስ አበባ ተወልደሽ አድገሽ ጀርመን ኖረሽ ቡታጀራ እንዴት አሰብሽው? እንዴት ልትገዢ ቻልሽ እዛ ገጠር ውስጥ ብለው
እንዲያውም አተረፍን እኛ አዲስ አበባ ገዝተን ፈረሰብን እንጂ።
እና ተቆጧት። ገንዘቡ real estate ይገዛበት አሏት። ኮንዶሚኒየም ሁለት ይገዛልሻል አሏት። እሷ ግን ሞቼ ይገኛለሁ ቡታጀራ መሬት ባዶ መሬት ነው የምፈልገው። እኔ ወደ ሀገር ስገባ አዲስ አበባ መኖር አልፈልግም። ለ3 ወር የሚሆን ለ4 ወር ገጠር ነው መሆን የምፈልገው፣ ንጹህ አየር ነው የምፈልገው ብላ እሷ የፈለገችው ንጹህ አየር መሆኑን እና ገጠር መሆኑን ነው። እነሱ ደግሞ ገጠር እንዴት ትገዣለሽ ብለው እናትና አባቷ እምቢ አሉ እኮ፣ አልፈርምም አሉኝ። ማዘጋጃ ካርታውን ልሰጣቸው ማለት ነው። እኔ እግዚአብሔርን ያንን ሳረግ ማለት ነው። የሚገርማችሁ ግን አንድ ብር ይዤባት አይደለም ወይም አግኝቼባት አልነበረም። ለመጀመሪያም ጊዜ ነው እንዲህ አይነት ነገር ውስጥ ስትጠይቀኝ ደፍራ፣ እኔም ደግሞ ለመጀመሪያም ስለነበረ ምንም ያን ያህል ስለማላቅ በቃ በብሯ ነው 1,300,000 ላከችው። 1,230,000 ብር ለባለቤቱ ተገለበጠ። የስም ማዘዋወሪያ 40,000 ብር፣ የኦዲዮ ነገር ማሰሪያ፣ ከዛ ደግሞ የምስክር ምናምን የሚባል ነገሮች አሉ ፍርድ ቤት የሚከፋፈል፣ እሱን ከፋፈልኩኝ። ግን ያው ሰው እናትና አባቷ አልፈርምም አሉ። አጎቷ መጣና በሱ ስም ተደረገ፣ በአጎቷ ማለት ነው። እምቢ ስላሉ እዚህ ያሉቱ ደውላ ለምናው ማለት ነው። እና ዛሬ ላይ ግን መሬቱ ተፈልጎ ረዴት ሆቴል ታውቁታላችሁ? ቡታጀራ።
እሱ ዋልታ ላይ አስፋልት ዳር ዋልታ ላይ 1000 ሚሊዮን ብር ተሰጥቷት እና 8 ሚሊዮን ብር ተሰጥቷት እምቢ ብላለች። እኔ መሬቱን ፈልገዋለሁ ለወደፊት ላ አለችው እና የተሰጣት 8 ሚሊዮን ነው። አሁን 2 ዓመት አይሆነውም። እና ሰዎቹ ቤተሰቦቿ 8 ሚሊዮን ብር ተሰጥቷታል መሬቱ ይሸጥ ወይ ስላቸው በጣም ነው የተገረሙት። እናትየው አሁን ድረስ ታመሰግነኛለች። አሁን ድረስ ትደውልልኛለች። እንደዚህ ምናምን አዲስ አበባ ስትመጪ እኛ ጋር ታርፊያለሽ ምናምን ምናምን ይሉኛል። እኔ ያው ሄጄም አላውቅም። በጊዜ ነው መሰላችሁ ምላችሁ ነገር እኛ ደቡብ ክልል እንደዚህ አይነት አክሲዮን አልተለመደም። እንደዚህ አይነት ማህበራዊ ነገሮች አልተለመደም። ቢለመድ ግን ደቡብ ክልል ላይ በጣም ጥሩ ነበረ። ምክንያቱም የሰው ልጅ ለምሳሌ 2 ሚሊዮን የሚሸጥ መሬት ካለ ለሶስት ወይም ለአራት 500-500 ሺህ ብር ቢገዛ ያ መሬት በአመቱ 4 ሚሊዮንም 3 ሚሊዮንም ይሸጣል። እና እንደዚህ አይነት ነገሮች ቢለመድ፣ በተለይ እኛ ደቡብ ክልል ማህበራዊ ነገሮቻችን ብናስፋፋው፣ በሚዲያ በደንብ አድርጎ የሚያስተምረን ሰው ቢኖር መልካም ነው ብዬ እንትን እላለሁ። ያው አንድ ጊዜ መሆኑ አይቀርም። ሁሌ እንደዚህ እንደሆንን አንቀርም።
ኢንሻላህ።
ሁሉም ያው አንደኛ በቤተሰብ አሁን አንቺን ጋር ቪዲዮ የሚመጡት በጣም ብዙ ቪዲዮዎች አሉ። ግን ሴቶች በቤተሰብ የተበላ፣ ሌላው በባላቸው የተበሉ በጣም ብዙ ነገሮችን አሉ። ምታምኚው ሰው የለም። ገብቶሻል? የሚታመን ሰው ስለሌለ ብቻ ነው በዚህ ሰዓት ማለት ነው። አንደኛም ደግሞ ስደት ላይም ሴቶች በጣም ለመግባት አስበው ለመግባት ያላሰቡ ልጆች አሉ። ለምንድን ነው ያኔ አንዳንዶቹ ለምሳሌ አንቺ ለሚስት ስትጠይቋት በቃ ኑ ሀገር ላይ እንደዚህ ምናምን ነገር፣ እንደውም አንዴ ብቻ ነው እንዳትመጡ ብላ እንትን ያለችው ማለት ነው እንጂ ብዙ ጊዜ ኑ ግቡ ነው የምትለው።
አንድ መሬት አለ እና ኢንሴኖ ላይ ነው። 200 ስንት ካሬ ነበር ወሌ? 213 ነው 225 ስንት ካሬ ነው ወልዩ? ከዚህ በፊት በቤተሰቦቿ ተጎድታለች እና ምንድን ነው ይሄንን መሬት ተዋውለን ጨርሰን ምን ብለን ምን ብለን ነገር ግን መጥቼ አልፈርምም አለች። እኔ መምጣት አልፈልግም፣ አንቺ ጋር ይቀመጥ በአንቺ ስም እና እኔ ስመጣ ወስዳለሁ ነው ያለችው። ያንን ስላለች ብቻ አልተቀበልኳትም። ምክንያቱም ህጋዊ ነው። አንድ አፍታ እሷ ያን ያህል ሺህ ብር የምትልክ ሴት በአውሮፕላን ትኬት ቆርጣ ኢትዮጵያ መታ 3 ቀን አይፈጅም በስም ዝውውር፣ 2 ቀን 3 ቀን፣ አንድ ቀን መዘጋጃ፣ አንድ ቀን ፍርድ ቤት፣ በቃ ሌላ ነገር የለም። እና ኢትዮጵያ መቆየት ማትፈልግ ከሆነ የሳምንት ትኬት ቆርጣ መታ አንዴ በስሟ ገልብጣ ለምን አትሄድም ብዬ፣ ለምን አትሄጂም በስምሽ አርገሽው እና አልሸጥም ብዬ የከለከልኩት መሬት አለ። ለምን እሷ ያን ያህል ገንዘብ ልትልክ ከሆነ በእኔ ስም መሆኑ ለምን አስፈልገው? ህጋዊ ናት። 60,000 ብር ከፍላ ትኬት ቆርጣ መታ በስሟ አርገው ውክልና ደግሞ ለቤተሰብ ሰታ ብትሄድ መልካም ነው በሚል በዚች 15 ቀንም አልሆነም፣ ሐሙስ ዕለት የፋሲካ እሑድ አይደል? ሐሙስ ዕለት ነው ያንን እንትን ያልኩት እና አፍርሼዋለሁ እላችኋለሁ። ለምን መሰላችሁ? የሰው ልጅ ሟች ነው። እኔም ነገ ሞታለሁ፣ ዛሬ ሞታለሁ። እና እንደዚህ አይነት ነገሮች ደግሞ ማለት ነው በእኔ ስም እስካለ ድረስ ለማንም አንስቶ የሚሰጥ ማንም የለም። እንዲህ አይነት ንብረት ማለት ነው። በእኔ ስም ያለ ንብረት ቤተሰብ ብቻ ነው የሚጠቀመው በፍርድ ቤት አስመስክረው ወይም ደግሞ በልጁ ስም ያለ ንብረት ልጁ ከቀረች እና
እኮ የሆነ ሰው
መንገድ ያስፈልጋል፣ ሰው ያስፈልጋል።
ብዙ አሁን መጀመሪያ እኛ ራሷን መምጫውን መንገድ እየፈለግን አሁን okay አልሐምዱሊላህ ያለንበት ነገር ሁሉንም ነገር አውቀናል። ስደትም ኖረናል። ማድረግ ያለብንን ነገር አድርገናል። ጎበዝ ከሆን ያኔ ኑሯችንን ቢያንስ እንኳን የተወሰነ አሻሽለናል። ግን ያን ደግሞ መውጫ መንገድ የሚያጡ አሉ። Thank you gift ለምሰጡኝ እና እንዲሁም ደግሞ መውጫ መንገዱ ቀዳዳው የሚጠፉባቸው ላይ ብዙ አሉ እኮ። ያ ነገር ሆናስ ቢሆን የውስጧ ማናወቀለት።
ያው ለም ያለች አጠገቧ።
እናንተ አርጓቸው፣ እኔ ሱቅ አይምጡ፣ እናንተ አሳዩ፣ እናንተ ጋር ይሁን ጓደኝነታቸው።
ከዚህ በኋላ ያለው ነው ያልኩት። በቃ ለቀኳቸው። እና ምንድነው ከእነሱ ጋር ወጣቱ ከወጣቱ ጋር ሲሆኑ የተሻለ የሚሆነው የሚሰራው ይሄ ነው የምለው። እና ልጆችሽን አስተምሪያቸው።
ለምዬ በጣም ነው የማመሰግንሽ ለሰጠሽኝ እድል። ያው ብዙ ጊዜም ያው ስፈልግሽም ይሄን ሀሳብም ትሰጭኛለሽ ብዬ ሁሌ መናገር አልወድም። ለምን እንደሆነ አላውቅም። ጉራጌ መኸር ሆዬ ቅሪቃር ጥንካሬ ይወስዴ ወደ ጥንካሬ ነው ማደላው። ገባሽ? ብዙ አልቆርጥም፣ ግን እነሱ ናቸው አሁን አላስቀምጥም ያሉ። በቃ አንቺ ብር ብር ነው የምትይው፣ እኛ ደግሞ አንቺን ነው የምንፈልገው። እኛ ትምህርት ይቅርብን እንስራ። ገባሽ? አንዴ ዱባይ ልመላለስ ትለኛለች አንዷ። ዱባይ ከሌ ሄዳ እንደዚህ ሆነች እንደዚህ ሆነች ትለኛለች። በቃ ግራ ግብት ብቻዬ ነው ማውራው። ለሰው ማውራት አልወድም። ዛሬ ነው በቃ እንግዲህ ውዶች ስትሰበሰቡ ሳያችሁ ነው ትንፍስ ያልኩት እንጂ እመብርሃንም ማውራት አልወድም። እና እግዚአብሔር ያውቃል እንግዲህ።
ይኸውልሽ የኔ ውድ፣ ዱባይ ልመላለስ ያለችው ዱባይ ተመላልሳ ነው ያለችው።
ዱባይ
ዱባይ እቺ ልጅ ወይ ቤተሰብ አላት ወይ ዘመድ አላት። እቃ እየገዛ 200 300,000 አንስተሽ ብር ሰጫት አንድ ብር ይዛ አትመጣም። ተዝናንታ ነው የምትመጣው። ስለዚህ የዱባይ ስራ ሳይሆን ከሰራች በሀገሯ መጀመሪያ ንግድ ሀገሩን ይመስላል። ንግድ በሀገርሽ መጀመሪያ ማለት ነው። ዱባይ ሄዶ መምጣት ምንም ብርቅ አይደለም። ምንም ምንም በቃ ምንም ትሰቂያለሽ፣ በአውሮፕላን ትመጫለሽ። አዲስ አበባ ሄዶ ወደ ሀገር እንደመመለስ ማለት ነው። ሌላ ነገር የለውም። ስለዚህ ብሩን ከሳስራ ባዶ እጇ ሆና አንቺንም ከምታቃውስሽ እሷም ከምትቃወስ ያልሆነ ገቡት።
እኔም እሱን ነው የፈራሁት።
እውነቷን ነው ውዴ፣ ለሚ እውነቷን ነው።
አይደለም።
እኔ ራሱ ባለፈው ሲሄድ ብዙ የተቸገሩ ልጆች ነበሩ። ሻንጣ ምናምን አሁን ተከልክሏል እና እንደውም ለሁለት ልጆች፣ ለአንድ ልጅ PlayStation፣ ለአንድ ልጅ ደግሞ iPhone አሳልፍ ያለውኝ ተባብሬያቸው ማለት እና በጣም በጭንቅንቅ ሆኖ ነው የሆኑ የሆኑ ነገሮቹ የሚያሳልፉት። ሻንጣ ራሱ ተከልክሏል። እኔ ነዋሪ ስለነበርኩ ያው ቪዛ ስላለኝ በዛ ወጥቼ ስለምገባ ለሁለት ልጆች ተባብሬያለሁ። PlayStation እና iPhone እንትን አውሮፕላን ውስጥ ተዋውቀን ነው፣ ገባሽ? ይዤባቸው ሊሄዱላ ብሉላ እችላለሁ። ለምን ያን ያክል መስዋዕት የሚያስከፍል ነገር ነው። እውነቴን ነው የምልሽ ወላሂ። ግን እኔ አውጥቼ ሰጥቷቸው።
ይቻላል። PlayStation ኑ iPhone ኑ ይዘሽ መውጣት ትችላለሽ። ምክንያቱም እሱ የሚቀበልሽ ከግቢ ውጭ ስለሆነ።
እኔ ግን አሳዘኑኝ ለሚዬ ብታይ እንዴት እንዴት እንደሚሆኑ እና መስዋዕት ያስከፍላል የዱባይ ነጋዴ መሆን።
በጣም ብዙ ነጋዴዎች ራሱ ይዘውባቸው እየሄዱ ነው የከሰሩት። ምክንያቱም ከአውሮፕላኑ እንደወረድሽ አምጪ ብሎ መቀበል አይችልም።
ታጽፊያለሽ፣ ታስፈትሻለሽ። ቀጥታ ይዤ ወጥቼ ውጭ ነው የተገናኘ ነው። እንደውም እነሱ ታክሲ ቤተሰብ ባሌ እስኪመጣ ታክሲ ጋር ቆሞ አስጠብቅ ጠብቆኝ ምናምን ሸኝቶ በቃ በጣም ደስ ብሏቸው ምናምን እና iPhone Pro Max እና PlayStation ያ እንግዲህ በጣም ሲጨናነቁ ሳይ ውስጥ አልቻለም እና ID ስለነበረኝ በዛ ተከራክሬ ያሳለፍኩላቸው እና ከባድ ነው ይሄ አሁን የምትዩ ነገር ራሱ እነሱ ለሁሉ ቅድም ለሚ ገልጻዋለች።
እኮ ያሳለፍሽው ነዋሪ ስለሆንሽ ነው። ዘውዬ ያውቃሉ፣ ነዋሪና ተመላላሽ ያውቃሉ። ቪዛችን ያስታውቃል።
ስለዚህ የኔ ውድ ይሄ ዱባይ ነግዳለሁ
ለአንዱ የተሳካለት ለአንዱ አይሳካለት።
አስቁሚያት።
ነች ለሚ።
ዱባይ ሀገር ውስጥ ያልተነገደ፣ ሀገር ውስጥ ሆና ትርፍ ገቢ ወጪዋን የማታቅ ሴት ዱባይ እንኪ 300,000 እንኪ 400,000 እቃ ይዘሽ ነይ ብትያት sneaker ጫማና ቱታዎች ይዛ መታ አገሯ ገብታ ትቀያይረዋለች እንጂ ምንም አይነት ነገር አይኖርም። እና እሷ እንደምታስበው ወይም የእሷ ጓደኞች እንደሚሰሩት ላትሰራ ስለምትችል ገንዘብ መባከን ነው ትርፉ። ንግድ ከሰፈር ይጀምራል። ንግድ ከሀገር ይጀምራል። ንግድ ከሸንኮራ፣ ከብርቱካን፣ ከሎሚ።